ሰላም፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ፓስተር ትዝታው ኢትዮጵያ ከራሷ ዘመን አቆጣጠር ወጥታ የፈረንጆች ዘመን አቆጣጠር መከተል አለባት፣ እንዲሁም ደግሞ ጳጉሜ የሚባል ቀንም መጥፋትና መወገድ አለበት ብሎ በሰራው ቪዲዮ አንዳንድ አባቶችና እንዲሁም ደግሞ ስለ ኢትዮጵያ ዘመን አቆጣጠር እውቀቱ መነሻው መሰረቱን የሚያውቁ እውቀቱ ያላቸው ሰዎች ምላሽ ሰጥተውበታል። እኔም ካየሁ ካነበብኩ የተወሰነ ነገር ማለት የምፈልገው ነገር አለ። ያንን ይዤላችሁ መጥቻለሁኝ። ከዚህ ላይ ስለ ኢትዮጵያ ዘመን አቆጣጠር እውቀቱ የሆነ ግንዛቤ የሌላችሁ ሰዎች ይህን ቪዲዮ እስከ መጨረሻው እዩተኝ፣ ግንዛቤውን እውቀቱን ታገኙበታላችሁ። ከዛ በፊት ለቻናል አዲስ ሆናችሁ subscribe አድርጉኝ፣ እንዲሁም ደግሞ ቪዲዮ like አድርጉ። ከዛ በፊት ከእሁድ እስከ ቅዳሜ ያለው ቀናቶች አብዛኛው የፈረንጆች አቆጣጠር አባቶች እንደሚያስተምሩትኝ አብዛኛው የቀናቶችም የወራቶችም አቆጣጠር ከጣዖት አምልኮ ጋር የተያያዘ ነው። ግን ከዚህ ላይ ከእሁድ እስከ ቅዳሜ ያለ ኢትዮጵያ የተሰጠው ትርጓሜ ያለ እሱን እንይና ወደሚቀጥለው ወደ ፓስተር
ለምሳሌ የመጀመሪያውን ዕለት ምንድን ነው ያለችው? እሁድ ነው ያለችው። እሁድ ማለት እኮ ሂድ ሂዶት አንድ አንደኛ መጀመሪያ እግዚአብሔር ፍጥረትን የጀመረበት የመጀመሪያ ዕለት ማለት ነው። ምዕራቡ Sunday ነው ያለው። Sun ፀሐይ ናት፣ day ዕለት ነው፣ የፀሐይ ዕለት። አብዛኞቹ ፀሐይ ያመልኩ ነበር እስከ ዘመነ ቆስጠንጢኖስ ድረስ። ቀጥሎ ያለውን ዕለት ሰኞ ብለናል። ሰኒ ሰኒዮት ማለት ሁለተኛ፣ የእግዚአብሔር ስንተኛ ዕለት? ሁለተኛ ዕለት ጠፈርን የፈጠረበት። ሌላው ዓለም Monday ነው ያለው፣ ጣዖት ነው at all። Moon day ጨረቃ ትመለክ ነበረ፣ በጣም sacrifice ይቀርብላት ነበር። ቀጥለው ከሰኞ ቀጥለው ማግሰኞ፣ ማክሰኞ ሳይሆን የሰኞ ማግስት ወይም ሰሉስ ስንተኛ ዕለት? ስንተኛ ዕለት? የእግዚአብሔር የፍጥረቱ ሶስተኛ ዕለት ማለት ነው። ሌላው ዓለም Tuesday ነው ያለው። Tiu ታውቁታላችሁ፣ አንግሎ ሳክሶን ጣዖት ነው። One handed god ይባላል። እጀ ቆራጣ ነው። The god of heaven and war፣ ጦርና ሰማይን ይገዛል ተብሎ የተመለከ ጣዖት ነው። የእሱ ዕለት ማለት እንጂ እግዚአብሔር ሶስተኛ ዕለት ማለት አይደለም። ረቡዕ የእግዚአብሔር ስንተኛ ዕለት? አራተኛ ዕለት። Wednesday ግን የድል ጣዖት ነው። ይለያያል። ሐሙስ ስትሉ የእግዚአብሔር ስንተኛ ዕለት? አምስተኛ ዕለት። Thursday ስትሉ ኖርዌይ ላይ ያለ ጣዖት ነው። ቶር ይባላል። የነጎድጓድ አምላክ ነው። አርብ ስትሉ ክርስቶስ ነው የሚሰበከው። አሪብ አሪቦት መግባት፣ መካተት፣ መፈጸም ማለት ነው። ወአርበ ፋሲካሆሙ ለአይሁድ ተፈጸመ ብሎ ስራውን ምን አደረገ? አካተተ። ሌላው ዓለም ደግሞ Friday ይላል። ፍሪጋ የምትባል እቺ ደግሞ goddess ናት፣ ሴት ጣዖት ናት። The goddess of beauty, marriage ይሏታል። የፍቅር የትዳር ምናምን አምላክ ጥሩ ባል ትሰጣለች ተብላ ብዙ መስዋዕት ይቀርባል። የእሷ ዕለት ማለት ነው። ቀዳሚት ብትሉ የቀደመችቱ ሰንበት ትታሰባለች። Saturn day ብትሉት የሮማ የግብርና አምላክ ነው። ስለዚህ ሙሉ በሙሉ ጣዖት ነው። እዚህ ደግሞ ሙሉ በሙሉ ምንድን ነው? ብሉይና ሐዲስ ኪዳን ነው፣ ወንጌል ነው። ስለዚህ ዕለታችን ሁሉ ወንጌል ወንጌል እንዲሸት ያደረጉ አባቶቻችን ክብር ይግባቸው በእውነት። መጪው ዓመት ለኦርቶዶክሳውያን የምንመኘው ነገር ምንድን ነው? በጥበብ፣ በእውቀት፣ በማስተዋል በጣም ከፍ የምንልበት ዘመን ቢሆን እጅግ እመርጣለሁ። እውነት ሐሰት? ሰማዩ የኛ ነው፣ እውቀቱ ማለት ነው። ምድሩ የኛ ነው። አድማሱ የናጌቡ የከርሰ ምድሩ የስነ ፍጥረቱ እውቀት የማን ነው? የኛ ነው። ከኛ አልፎ እኮ በየዓለማቱ በሚሄድበት ሁሉ ተቋም ተጋብዤ ንግግር ሳደርግ ዩኒቨርሲቲ ውስጥ በግዕዝ PhD ይሰጣል፣ ምርምር ይደረጋል፣ ሰው ይራቀቃል። የእኛ ደግሞ ሕዝብ አንቀላፍቷል።
አያችሁ አይደለ ቀናቶች እንዴት እንትን እንዳሉ። ግን እዚህ ላይ ማለት ነው የኢትዮጵያ ዘመን አቆጣጠር አባቶች እንዳሉት የሆነ ቪዲዮ አይቻለሁ እና ከመጀመሪያ ከዓለም ፍጥረት ጀምሮ እስከ ክርስቶስ ልደት መጣ። ከዛ የክርስቶስ ልደትም ቀጠለ። እንደዛ ብሎ የመጣ አቆጣጠር ነው። የፈረንጆች ግና በጣዖት ነው የተሰየመ ነው የሚባለው። አባቶች እንደሚያስተምሩት እንደዛ ነው። እና ይህ ሃይማኖታዊ ነክ ምናምን አይደለም። ማለት አሁን ኢትዮጵያ ዘመን አቆጣጠር like ዓለም ከተፈጠረ ዘመን ጀምሮ like እየተቆጠረ ነው ማለት ነው። ምንም አይነት ጣዖት ምንም አይነት እንትን የማይጠቅስ የማይል ማለት ነው እና
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ፣ 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እኔ ግን ማለት ነው ከዚህ ላይ እኔ ማንንም ሃይማኖት ለመንካት አይደለም እዚህ ላይ ማለት ነው፣ ማንንም ጀጅ ለማድረግ አይደለም ምናምን። እና ፓስተር ትዝታውን ሲያየው የሆነ ማለት የሚሰራው ቪዲዮ አብዛኞች ታውቃላችሁ እና የሆነ የጦር አዛዥ ጀነራል መስሏቸው አይታወቅም። በለው አንሳው ጣለው ሁሌ የሚሰራው ቪዲዮ ማለት ነው። እና እኔ እግዚአብሔር ልቦናውን ይስጠው ነው ምን ማለት ነው። ይህን እዚህ ላይ አያችሁ አይደለ? አለማወቅ ዝም ሲሉ ጥሩ ነው፣ አለማወቅ ማለት ነው። ግን ሲናገሩት ደግሞ ያስገምታለኝ። አሁን እዚህ ሃይማኖታዊ አቆጣጠር ነው የኢትዮጵያ አቆጣጠር አለ፣ ግን አይደለም አባቶች እንደሚሉትና አለማወቁም ነው እንደዚህ ያለ ወደ ፈረንጅ አቆጣጠር መምጣት አለብን ያለ አይዶ ነው። ደግሞ እዛ ጋር የነጮች ታዛዥ ሆኖ ሊሆን ይችላለኝ። እንግዲህ እግዚአብሔር ልቦናውን ይስጠው። እኛ ግን እንደ ኢትዮጵያ ግን ኦርቶዶክስም ይሁን ፕሮቴስታንትም ሙስሊምም ይሁን ሀገራችንን ላይ አባቶች ያስረከቡንን ሀገር ይዘን እንጓዛለን ማለት ነው። ስለ ጳጉሜ እንትን ደግሞ 5 ቀን ደግሞ የሆነ አባት እንደዚህ እንትን ሰጥቷለኝ፣ ማብራሪያ ሰጥቷለኝ። እሱን እንመልከት።
ብዙዎች ያስባሉ ጳጉሜን ኬት መጣች? ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ኬት መጣች፣ ስድስቷስ ኬት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? ዓመቱ በዕለት ሲለካ የተረሳ ማለት። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። ለዚህ ነው ፈረንጆች የኢትዮጵያ የዘመን ቀመር በጣም ጥንታዊ እንደሆነ አውቀው ኢትዮጵያውያኑም እነዚህን ሰማያዊያን አካላትን በመመርመር የመጀመሪያዎቹ መሆኑን አውቀው ምን ይሉ ነበረ? The Ethiopians were the first who invented the science of stars፣ የስነ ፈለክን ሳይንስ የጀመሩና and gave name to the planets፣ ለፕላኔቶችም ስያሜ የሰጡ ህዝቦች ናቸው በማለት ያደንቁ ነበረ። ሌላው
ከዚህ ላይ ደግሞ ማለት ነው አሁን ፕሮቴስታንቶች አሁን እዚህ ጋር ፓስተር ትዝታው like ሌሎችን ወደ እንትን ይሄ የሆነ ፍክክር ነገር ነው እና ወደ ፕሮቴስታንት እንዲሄዱለት ምናምን የሚያደርገው እንትን አለ። ግን ሰው የሚከተለው ያነ ሰው የምትከተሉት ሰው አርአያ መሆን አለበት አይደለ? ለሌሎች አርአያ ሲሆን ነው መከተል የምንችለው የምንፈልገው ማለት ነው። እሷም በሉት ውቁት ምናምን እንደዛ የትኛው መጽሐፍ ጋር እንዳነበበው አላውቅም። መጽሐፍ ላይ እኮ የሚጠሏችሁንም ውደዱ ነው የሚል አይደለም። ዝም ብሎ እንደዚህ የተቀመጠን ታሪክ ገብቶ እንትን ሊል ማለት ነው። ወይ ደግሞ እውቀቱ እንትኑ ካለው ደግሞ ያኔ ያነበበው ነገር ካለ ደግሞ በግልጽ በፍቅር እንደዚህ ቢያወራው ይሻላል ማለት ነው።
ትዝታው ሳሙኤል ትክክል አይደለህም። ቁጭ በል፣ ንስሐ ግባ። አጀንዳ የሰጠህ ሌላ አካል ካለ ራስህን መርምር። እዚህ ጋር ሲደርስ አንድ ነገር ልናገር እፈልጋለሁ። ለእኛ ለኢትዮጵያውያን የ13 ወር ጸጋ ያላት ሀገር መባል በጣም ደስተኞች ነን። 12ቱ ወር 30 30 ቀናት አላቸው። ትርፏ አምስቷ ቀን ተሰብስባለች። በ4 ዓመት አንዴ ደግሞ ስድስት ይሆናል። ኢትዮጵያዊ ሊቃውንት ናቸው የሰሩት። ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ። እኔ ዛሬ ለማምለክ እንዲመቸኝ ወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ ሰርዤ አይደለም። በራሴ በግል አመለካከቴና እምነቴ ለእኔ እዚህ ጋር ማምለክ ደስ ይለኛል እግዚአብሔርን ብዬ ነው ወደዚህ የመጣሁት እንጂ የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ።
ወንጌልን ያሳወቀችኝ ነች። ኢትዮጵያዊነቴን እንድወድ ያደረገችኝ ነች። ሀገር ያስረከበችኝ ነች። ከማን ጋር? ከሌሎች እምነቶች ጋር ሆና ለሀገር ትልቅ አስተዋጽኦ አላት። ይሄ calendar የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ፣ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay። 2025 አይሻላችሁም እንዴ ብለህ የሳክበት አሳሳቅ እዚህ ጋር ይኸውልህ ራሴን እስኪያመኝ ድረስ ነው ደሜን ያፈላው። 2017 ምንም አላለንም፣ ቀስ ብለን እንደርሳለን። Calendar ኡ እንዴት እንደተሰራ ጥንት አባቶቻችን ያውቁታል። ከማያ ዘመን አቆጣጠር አንስቶ የፈረንጅ አይሻላችሁም እንዴ የምትለኝ የፈረንጅ calendar January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November and December እንዴት እንደተሰራ ታውቃለህ? ጠቅላላ በጣዖት ስም የተሰየመ አሁን እሱን እንድንከተል ነው የምትፈልገው? ኢትዮጵያውያን ልንገርህ አይደለ፣ የራሳችን የዘመን አቆጣጠር ቀመር ያለን ድንቅ ህዝቦች ነን። ልንገርህ፣ ኢትዮጵያዊነት ዝም ብሎ ይኸውልህ ማንም ተነስቶ የሚሰርዘው ነገር አይደለም። በአንድ ቀን አይደለም የተሰራችው ኢትዮጵያ፣ በአንድ ቀን አትፈርስም። በእርሳስ አልተጻፈችም፣ በላጲስ አትጠፋም። ድንቅ አገር ነች። ከ3000 ዘመን በላይ ስንት ድንቅ ታሪክ ያላት ሀገር ነች ኢትዮጵያ። ልንገርህና አማኝ ህዝብ ነው ያላት። 3000 ዘመን እግዚአብሔርን የሚያምን ህዝብ ነው ያላት። አህዛብ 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 ትላላችሁ። No, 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 no። የቅዱስ ያሬድን ታሪክ ስትነካካ አይቻለሁ። ከነ ሞዛርት በፊት የሙዚቃ ኖትን የፈጠረ ድንቅ ነው ቅዱስ ያሬድ። ይሄን ልነግርህ እፈልጋለሁኝ። ከኢትዮጵያዊነቴ ላይ እኩል የማየው ነገር ነው ይሄ እውነት ስለሆነ ከስምንት ሀገሮች ተወዳድሬ ያሸነፍኩበት script ነው የቅዱስ ያሬድ። ታሪኩ ድንቅ ነው። ተረት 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 የምትለው ነገር ሁሉም ላይ አይሰራም።
ኢትዮጵያ ብቻ እንደዚህ ማለት በቅኝ ግዛት ስላልተያዘች ነው እንትን የሚል ይሄ የራሷን calendar ይዛ የቀጠለች ነው ያሉ አባቶች ማለት ነው። ይህን ይመስላል ዛሬ ቪዲዮ። ትምህርት እንዳገኛችሁበት ተስፋ አድርጋለሁኝ። አዲስ ከሆነ subscribe አድርጉኝ፣ እንዲሁም ቪዲዮ like አድርጉ። ሰላም ሁኑ።